ቤተሰቦቻችን እንኳን ለአዲሱ ዓመት በሰላም አደረሳችሁ። ለ2018 እንኳን በሰላም አደረሳችሁ። ድንቅነሽ አፍሪካ ሰየ ኢትዮጵያ እንግዲህ ወደ 16,000 የሚጠጉ ሰዎች እናንተን ሰው ቀላል አይደለም፣ አንድ ሰውም ቀላል አይደለም እና እጅግ በጣም አድርጌ አመሰግናለሁ። 16K አካባቢ ገብተናል። አዲስ ዓመት ነው ዛሬ። ዛሬ ደግሞ ያለውን ነገር አዲስ አበባ ላይ በ100 ብር፣ በ100 ብር ወይም በ100 ብር ባነሰ ልታደርጓቸው የምትችሉ በቀላሉ አዲስ አበባ ላይ መታችሁ ቀጥታ ዛሬውኑ ነው መቀርጽላችሁ ያለው። ዩቲዩብ ስሜን ልቀይር እያሰብኩኝ ነው። በቅርቡ አሳውቃችኋለሁ። እስካሁን አብራችሁ ስለነበራችሁ አብራችሁኝም ስለምትዘልቁ በጣም አመሰግናለሁ። ቲዛና እዚህ ነው በሉኝ። ያለው ነገር እንጀምራ። የት መስላችኋለሁ? Guess where I am? ብሔራዊ ነው ያለሁትኝ። የብሔራዊ ሙዚየም ነው ያለሁትኝ። ያለውን ነገር አሳያችኋለሁ። ወጣም ብለን ያሉትን ነገሮች አሳያችኋለሁ። ድንቅነሽ አፍሪካ ሰየ ኢትዮጵያ እንቀጥላለን። ብር ነው guys፣ በ10 ብር ነው የምትገቡት። ብሔራዊ ሙዚየም የሚያህል ነገር በ10 ብር ነው የምትገቡት። እንግዲህ እዚህ ውስጥ እንደምታዩት በጣም ብዙ ነገር ነው ያለ። እዚህ ውስጥ እንደምታዩት በጣም ብዙ ነገር ነው ያለው። የ evolution ወይም ደግሞ የሰው ልጅን አመጣጥ ለማሳየት በጣም ብዙ አይነት ነገሮች የሰው ልጅ ብቻ ሳይሆን even እንስሳቶች ጭምር አመጣጣቸው እንዴት ነበር፣ አሁን ያሉበት ሁኔታና ከዚህ በፊት የነበሩበት ሁኔታ ምንድን ነው የሚለው ጥናት በጣም በሰፊው ተደርጎ anthropological ይባላል። ምንድን ነው አርኪኦሎጂን፣ ባዮሎጂን ምናምን እነዚህ ሎጂዎችን በሙሉ ጠቅልሎ የሚጠናበት መንገድ ማለት ነው። እና እዚህ ውስጥ አሁን የምታዩት በጣም ብዙ ነገሮች ናቸው። እዚህ ጋር የምታዩት ከዚህ በፊት የነበረው የቀጭኔ ቁመትና size ዋ እችን ነበር የሚመስለው exactly ማለት ነው። ነብር ይሄንን ነበር የሚመስለው። በጊዜ ሂደት ውስጥ ጥርሳችን sharp እየሆነ ይመጣል፣ ስጋ በምንበላበት ጊዜ ይባላል። ጥርሳችን እየተዳከመ ይመጣል፣ sharp ነቱን እያጣ ይመጣል። ይሄ ክራንቻ ጥርስ የሚባለው እየተቀየረ ይመጣል፣ ወይም እያደገ ይመጣል፣ ወይም እያጠረ ይመጣል በምንበላው ምግብ ተብሎ ይነገራል ማለት ነው። እና በዚህ በኩል የምታዩት እነዚህ bovids ይባላሉ። ይሄ የቀንድ ከብት ያላቸው ወይም የቀንድ እንትን የሆኑት ማለት ነው። ለምሳሌ እነዚህ ውስጥ እነ antelope፣ እነ ምንድን ነው ለምሳሌ እነ ሳላ ምናምን የምትሏቸውም በዚህ ውስጥ ነው የምታካትቷቸው። እና እቺ አሁን ለምሳሌ ፈረስ ነበረች። ቁመቷን በምታዩት መንገድ ነው አሁን ላይ ያለችዋ ማለት ነው። ከሚሊዮን ዓመታት በፊት ቁመቷ ይሄ ነበር። እያደገች እያደገች መጣ ነው አሁን ፈረስ ለሰው ልጅ መጓጓዣነት የምታገለግለው ይባላል። እና በዚህ በኩል ደግሞ የምታዩት crocodile ነው። ርዝመቱን እዩት። Crocodile በዚህ መንገድ ነበርና እዚህ ጋር የምታዩት ደግሞ ከርከሮ ነው። የከርከሮ ዘር ማለት ነው። እና በጣም ብዙ ነው። እንደዚህ ነግሬያችሁ እንደዚህ በአንድ የምጨርሰው አይደለም። እውቀት የራሱ የኔ limited ነው። Even ረጅም ዓመታት እዚህ ቤት ውስጥ እየመጣሁ ማስረዳ ቢሆንም ግን የኔ እንኳን እውቀት በጣም ትንሽ ነውና እዚህ ላይ screen ኑ ላይ የምታዩትን ነገር ለማንበብ ሞክሮ በዚች ብቻ አስረድቻችሁ የሚበቃ ስላልሆነ ማለት ነው። እና በጣም ብዙ ነገሮችን ለማሳየት ተሞክሯል። ይሄ የብሔራዊ ሙዚየም ነው። የምትገቡት በ10 ብር ብቻ ነው። በ10 ብር፣ በኢትዮጵያ 10 ብር ብቻ ነው የምትገቡት ኢትዮጵያዊ ከሆናችሁ ማለት ነው። ኢትዮጵያ ካልሆናችሁ 50 ብር አካባቢ ነው የምትከፍሉትኝ። ሰው በጣም ብዙ ነገር ነው ያለው። የሉሲ ቤት ነው። ሉሲ ታውቃላችሁ እንግዲህ ኢትዮጵያን ሰዎች እንዲሁም ኢትዮጵያ ከምትሏቸው ወደ አውሮፓ ነው ስትሄዱ የሉሲ ሀገር ነው ስታያቸው በጣም ያምራል።
Idaltu ማለት የዛሬ 300 ሺህ ዓመት አካባቢ፣ 300 ሺህ ምናምን ዓመት በፊት ማለት ነው። ይሄ Homo sapiens ይባላል። ከኛ በፊት የነበረው Homo erectus፣ Homo erectus ደግሞ እሳትን ፈጥሯል ተብሎ የሚነገርለት የሚታመንበት ነው። እና ይሄ እንዳለ የምታዩት አንዱ ለአንዱ እያወረሰ፣ አንዱ ለአንዱ እያወረሰ ከሉሲ በፊት Ardipithecus ነበረ። ከ Ardipithecus በፊት ጨረሮፒተከስ የሚባላል። የዝንጀሮ ዝርያ ነው ተብሎ የሚነገርለት ማለት ነው። ከዛ አርዲ አለ። አርዲ እንደ ሰው መራመድ አትችልም ነበረ። ሌላኛው ደግሞ የሉሲ ለየት የሚያደርጋት ነበር she walking upright ይባላል። ቆማ መራመድ ትችል ነበር። ልክ እንደኛ ባይሆንም ግን ሕፃን ልጅ ገና ቀና ብሎ ዳዴ ለማለት በሚሞክርበት አይነት አካሄድ ትሞክር ነበረ ይባላል። እና ይሄኛው እዚህ ጋር የምታዩት idaltu የሰው ልጅ አሁን ያለነው እኛ የሰው ልጅ ነን ይባላል። ቀጣይ የሚመጣው ደግሞ ቀጣይ የሚመጣው እኛን ከኛ በኋላ የሚመጣው የሚወርሰን የሚባለው ጸጉር አልባ ነው የሚባለው። ጸጉር አልባ ነው ይወለዳል የሚባለው። እና ኢትዮጵያ ለዓለም የሰጠችው ነገር አለ። ለምሳሌ እንሰታችን አለ፣ እዚህ ይታያቸዋል። እንሰት አንድ ነው፣ ጤፍ ሁለት ነው፣ ኑግ ዘይት ሶስት ነው እና ቡና አራት ነው። እነዚህም ለዓለም ኢትዮጵያ የሰጠቻቸው ነው ማለት ነው። ዓለም ደግሞ ራሱን ችሎ ብዙ አይነት ነገር ይኸው እዚህ ጋር የምታዩት ሩዝን ምናምን ዳጉሳን የኛ አይደሉም ታውቃላችሁ። በቆሎ፣ ስንዴ ምናምን ምናምን የኛ አይደሉም፣ ከሌላ ሀገር የተቀበልናቸው ነው። እና ይሄ ደግሞ የዋሻ ላይ ስዕሎቻችን ናቸው በብዛት። እዚህ ጋር ሌላው ለየት ያለ ነገር የምታዩት እዚህ ጋር የተደረደሩት ሰዎች በሙሉ ማለት ይሄ እንደዚህ የምታዩት ይሄ ምናምን ተመራማሪ ምናምን ተመራማሪ፣ ሹፌር፣ ጥበቃ ምናምን ሁሉንም ዘርዝሮላቸዋል እንዴት እንደሚሰሩ። በተለይ በተለይ ይሄ ነገር በአፋር እንደምታውቁት ነው ሉሲ የተገኘችው ዳሎል በሚባል፣ ዳሎል ሳይሆን ማነው ሀዳር በሚባል ቦታ ላይ ነው። እና ይሄ የምታዩት ምርምሩ እንዴት እንደሚካሄድ በኦሞ Valley፣ በአፋር እንደዚሁም በአንዳንድ ሶማሌና የኦሮሚያ ክልሎች ላይም እንደዚሁ ይካሄዳል። እና በ10 ብር ብቻ መታችሁ በጣም የሚያስደንቅ ነገር የምታዩበት ቦታ ነው። ማለት በጣም በጣም የሚያስደንቁ ነገሮችን ይሄ time ራሱ እንዴት አድርጋችሁ calculate ማድረግ እንደምትችሉ millions ዓመታትን easily የምትረዱበት መንገድ ነው። ይሄ መታችሁ እንድታዩት ብዬ ነው የምትወው። አፍሪካ እንዴት አፍሪካ ትሰበራለች ወይም ይሄኛው የአፍሪካ ክፍል እንዴት ይሰነጠቃል የሚለው ይኸው እዚህ ጋር በደንብ አድርገው አስቀምጠውላችኋል፣ ዘርዝረው አስቀምጠውላችኋል። ይህንንም መታችሁ ማየት ትችላላችሁ። 5 ኪሎ ከቅድስተ ማርያም ቤተክርስቲያን በዚህኛው side ፊት ለፊት ወይም ወደ 6 ኪሎ መሄጃው ላይ ታገኙታላችሁ። ብሔራዊ ሙዚየም። ሌላው ደግሞ ላይ ሞተን ሌሎች ነገሮች አሉ፣ እሱ እናያለን። ሌሎች ነገሮች በ100 ብር ነው። እስካሁን 90 ብር አለኝ ማለት ነው። በ90 ብር ብቻ ማለት በ100 ብር ብቻ ከተማ ውስጥ ትፍታ ብላችሁ ፈታ ብላችሁ አዲስ አበባ ታውቃላችሁ፣ the most expensive city አፍሪካ ውስጥ ውዱ ከተማ አዲስ አበባ ነው። አፍሪካ ውስጥ ነው ውድ ከተማ የሚባለው አዲስ አበባ ሆኗል። እና በውዱ ከተማ አፍሪካ ውስጥ ባለው ውድ ከተማ ከ100 ብር ባነሰ ምን ማድረግ እንደምትችሉ፣ በምን መዝናናት እንደምትችሉ፣ እንዴት መዝናናት እንደምትችሉ እያሳየኋችሁ ነው። Subscribe ያላደረጋችሁ ተመልካቾቻችን 89% የሚመለከተኝ subscribe አያደርግም እና ብዙ ስራ የምሰራ ሰው ነኝ። አበረታቱን፣ subscribe አድርጉልኝ። ደግሞ ዛሬ መስከረም 1 subscribe አድርጉልኝ። አመሰግናለሁ። ላችሁ እነዚህ የምታያቸው የሳቢያን ቋንቋ የሚባል አለ። ታውቃላችሁ? ከግዕዝ በፊት ሳቢያን የሚባል ቋንቋ እንደነበረን ታውቃላችሁ? ግን guys ብዙ ሰው ይሄን ነገር የሚያውቅ አይመስልም። ሳቢያን የሚባል alphabet የነበረው ይሄ የምታዩት ማለት ነው። ሳቢያን የሚባል ቋንቋ ነበራት ኢትዮጵያ ድሮ ከግዕዝ በፊት። እንግዲህ ታውቃላችሁ ግዕዝ ከአማርኛም ከትግረኛም በፊት ነው። ከዛ በፊት የነበረ ከዳማት civilization አካባቢ የነበረ ቋንቋ ነው። ሳቢያን ይባላል። እና ይሄ የእሱ ጽሁፉ እዚህ ጋር የምታዩት እዚህ ጋር በድሮ ጊዜ ክርስትናም የለም እስልምናም የለም። በድሮ ስልጣኔዎቻችን ጊዜ ክርስትና ያው አልነበረም እንደምታውቁት። ሰው በዛን ጊዜ ያምኑ የነበሩት በእነዚህ ነው። ይሄ አልሞቃ ይባላል። እነዚህ የምታዩቸው አልሞቃ ይባላሉ። እቺ ማለት ነው። እና እንደ ልክ እንደ ግብፅ ፒራሚዶቹ የራሳቸው በጣዖት የሚያመልኩበት ጊዜ ነበር እና በዛ ጊዜ ላይ ይሄ ለጣዖቶቻቸው ማስቀመጫ እንደዚህ ያጌጠ ነገር ይጠቀሙላቸው ነበር እንደምታዩት ማለት ይሄ ማስቀመጫው ነው። እዚህ ውስጥ ከቷታል ማለት ነው አልሞቀዋን። እና ያኛው እዛ ጋ ያሳየኋችሁ ለመስዋዕትነት ይጠቀሙበት የነበረ ነው። ይሄ የደንጉር palace ይባላል። አክሱም ብትሄዱ ታገኙታላችሁ። ከዚህ በፊት የነበረው የአክሱም ቪዲዮን ብታዩ ይህን ቤተ መንግስት ሙሉ በሙሉ አሳይቻችኋለሁ። የአክሱም ከተሞችና ሐውልቶች የሚል አለ። አክሱም እንደምታውቁት ምድሩ በሙሉ ይሄ free museum ይባላል። ሙሉ እንትኑ ማለት ነው። እና ሙሉ ከተማው የሚጎበኝ ሙዚየም ነው። የምትረግጡት ምድሩ በሙሉ ሙዚየም ነው። በጣም የጥንት በጣም ብዙ ነገር ያለው ስለሆነ ማለት ነው። እና በጣም በጣም ታሪክ የምትወዱ ሰዎች ወደ አክሱም ሳትሄዱ፣ ይሄ ደግሞ ይኸውላችሁ በነሐስ የተሰራ ነው። ከኋላ ውሻ ያለች እዚህ ጋር ዋልያ ibex ኧን hunt እያደረገችው ነው። እና በጣም የሚያስደንቅ የሆነ ቦታ ነው። ኢትዮጵያ እንደምታውቁት ደግሞ በጥንት ጊዜ እዚህ ጋር የምታዩት ሳንቲሞቻችን ናቸው። በጥንት ጊዜ even ክርስትና ከመምጣቱ በፊት፣ ወደ ኢትዮጵያ ከመግባቱ በፊት ሳንቲም ነበረ። በእነዚህ በ god ኦች ወይም በ gods እነዚህ ከ250 AD ጀምሮ ሳንቲሞች ነበሩ እስከ 650 AD ድረስ ማለት ነው። እና በወርቅ በብርና በነሐስ አድርገው ሳንቲም ለመገበያያነት ይጠቀሙ ነበረ። ብር የሚለው ኖት ታውቃላችሁ። ይሄኛው ብርና currency ብራችን ምክንያቱ ይገባችኋል ብዬ አስባለሁ። መጀመሪያ ላይ ይሄ ጠገራ ብር ስለነበረ የኛ መገበያያ ኖቱ ሲመጣ ስሙ አልተቀየረም፣ ብር ተባለ። ለዛ ነው ብር የምንለው የእኛ ኖታችንን ማለት ነው። አሁን በ100 ብር አይደል እያሳየኋችሁ ያለሁት። ለማንኛውም እነዚህ coin ኦች የዛኔ ይጠቀሙባቸው የነበሩ coin ኦች ናቸው። የመካከለኛው ዘመን ቤተክርስቲያናትን ነው እዚህ ጋር የምታዩትኝ። ላሊበላን ጨምሮ ትግራይ ቸርቾች ላይ ያሉትን በጣም የሚደናንቁ ቤተክርስቲያኖችን እዚህ ቀርበውላችሁ ታገኛላችሁ። እንዳትረሱ። በ10 ብር ብቻ ነው እያሳየኋችሁ ያሉትኝ። አዲስ ዓመት ነው፣ subscribe ማድረጋችሁን እንዳትረሱ። በጣም በሚደንቅ ሁኔታ የሚደንቅ ነገር ነው የምታዩት። ለፎቶ ለቪዲዮ በጣም የሚያምር ቦታ ነው። ታሪክም በደንብ የምታማሩበት ነው። ይሄ ደግሞ የመካከለኛው ዘመን ጽሁፍ ነው። ክርስቲያናዊ ጽሁፍ አለ። የእስላማዊ የጽሁፍ culture ኡ እንዴት እንደሚመስል፣ እንዴት እንደነበረ history በደንብ እዚህ ጋር ተቀምጦላችሁ ይገኛል። የሙስሊም የጽሁፍ አጻጻፍ ባህል አለ። የክርስቲያን የጽሁፍ አጻጻፍ ባህልንም ታገኛላችሁ። እንግዲህ ሌላው የምታዩት ነገር ደግሞ ስለ ጎንደር፣ ስለዚህ ስለ ሶዶ ትክል ድንጋዮች ምን ይመስላሉ፣ ታሪካቸው ምንድን ነው? እዛ ጋር ያያችሁት ነገር እኔ ራሱ አይገባኝም። እንደዚህ አይነት ሰው ነበረ ነው ወይስ እንትኑን ለማሳየት ነው? ብቻ መታችሁ ብታደርጉ ብዙ ነገር ታገኙበታላችሁ። ስለ ጎንደር ሸክላ ሰሪ ስራ እንዴት እንደነበረ ምናምን በጣም በ detail ነው የምታገኙት።
ቆዩ ከበሩ ልጅ ወልደው 30 ልጆች አስረው ከብረው ይቆዩ።
ፈታ ማለት ትችላላችሁ። ከተማዋ እቺ ነው የምትመስለው። ያው ጩኸቱ ምናምን ምንም ማድረግ አልችልም። Mic ም አልያዝኩላችሁም ነበረ። 70 ደረጃ የሚመስለውን ደግሞ ላሳያችሁ። ፒያሳ ይኸውላችሁ ይኸኛው አምፒር ነው። እዚህ አካባቢ እንደ ወደ ውጭ ያላችሁ በተለይ በቃ ልውጥውጥውጥ ብላለች። እኔ ራሱ ወደዚህ ጋር ቢሮ እዚህ አቅራቢያ ነው ስራዬ በብዛት፣ ግን ወደዚህ ጋር አልመጣም እና ሄድ መለስ ባልኩ ቁጥር የሆነ አዲስ ነገር ያለው የሆነ የሆነ አዳዲስ ነገሮች ይፈጠራሉ በየጊዜውና ፒያሳ እንግዲህ ማሙር ጋር ጠብቂኝ ፒያሳ ላይ፣ ፒያሳ ላይ ታሪክ ያለው እጅ ወደ ላይ ዳንዳራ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 ። ለማንኛውም ዝናብ አሯሩጦኝ ቀጥቅጦኝ ይሁት ልብሴን ቀጥቅጦኝ ምን ብሎኝ ደስ የሚል ነገር ነው። ብቻ እዚህ vibe ኡ ደስ ይላል። እዚህ አድዋ ድልድይ ላይ ቸርቸር አቬኑ ከአራዶቹ አንገር እየተንቀጠቀጠባችሁ ነው። እሺ እየቀጠቀጠኝ ስለሆነ በጣም በፍጥነት እየተራመድኩ ስለሆነ ነው። So ፀጉር ያድጓል መሰለኛ። እንቆርጧለን እንቆርጧለን። በተረፈ መልካም አዲስ ዓመት፣ የሰላም የፍቅር የጤና ዓመት ያድርግልን። 2018 ያሰባችሁበት የሚሳካበት ዓመት ይሁን። ከአራዶቹ መንደር ከፒያሳ መጨረሻችንን አድርገናል። ይመቻች።